Ethiopic
እሺ፣ ክሊኒካችን ተመልሷል። አድማጮቻችን፣ የፍቅር ክሊኒካችን ነው 015509151፣ 015536006 እና 508 እያደረጋችሁ ግቡ።
ይቀጥላል።
እሺ ገብቷል አድማጭ። Hello፣ ሰላም ነው?
አቤት።
እንዴት ነሽ? ደህና ነሽ?
አለው።
ማነው ስምሽ? አለን፣ በጣም ደህና ነን። ማነው ስምሽ?
ቤቲ ይባላል።
ቤቲ፣ እድሜሽ ስንት ነው?
20 ሞልቶኛል።
እሺ ንገሪን ቤቲ ጉዳይሽን።
ማለት ከ2 ዓመት በፊት ጓደኛዬ ነበር ነው።
እሺ።
ያው አሁንም አንድ ላይ ነን እና እኔ የግቢ ሁለተኛ ዓመት ተማሪ ነኝ። እሱ ደግሞ ሐኪም ነው።
እሱ ደግሞ ምንድን ነው?
ሐኪም ነው።
ሐኪም ነው። እሺ።
አዎ። እና ማለት በመሀላችን ብዙ ጊዜ የሚፈጠር የሆነ ችግር አለ። እሱም የጊዜ ችግር ነው እና እሱ ከስራው ጋር በተያያዘ በቃ በምደውል ሰዓት አላገኘውም። በቃ ስራ busy ነው ምናምን ይለኛል እና በጣም በቃ ይሄ ነገር ነው የሚያጣላን እና አንዳንዴ በቃ አይወደኝም እንዴ ብዬ አስባለሁ እና ምንድን ነው ማድረግ ያለብኝ? ማለት አውቃለሁ ስራቸው ከባድ እንደሆነ፣ ግን ያው ለእኔ ሲሰማኝ የሆነ ስሜት አለ እና በጣም ሲጨንቀኝ ነው ወደ እናንተ ጋር ያመጣሁት።
ሩቅ ነው ያላችሁበት ቦታ ይለያያል?
ማለት
እኔ ሐዋሳ ዩኒቨርሲቲ ነኝ። እሱም እዛ አጋጣሚ እዛ ተመድቦ እዛ ሐዋሳ ሆስፒታል ዶክተር ነው፣ እዛ ይሰራል እና
ስለዚህ አንድ ከተማ ናችሁ ያላችሁት?
ስለዚህ እዛው ነው ያለው ማለት ነው፣ አንድ ከተማ ላይ።
አንድ ላይ አሁን። አዎ።
አዎ ታዲያ አንድ ከተማማ ከሆናችሁ ጥሩ ነው። አንቺ ወደሚሰራበት ቦታ ነው የምትሄጂው ወይስ እንዴት ነው የምትገናኙት?
የእቅድ ነገር ነው እኮ።
አይ፣ አጋጣሚ ተገናኘን ሌላ ሀገር ነው፣ ምንድን ነው ዲላ የሚባል ሀገር ነው የተገናኘ ነው እና
አይ አሁን እንጂ አሁን እንዴት ነው የምትገናኙት?
አሁን ማለት ያው free ሲሆን ይደውልልኛል፣ ግን እኔ ደውዬ አላገኘውም በምፈልግ ሰዓት ማለት ነው። እኔ እኮ የሰው ህይወት ነው የምሰራው ምናምን ይለኛል ማለት በቃ እኔ ሰውኝ ብዙ እናቶች class ነው የሚሰራው እና ማለት ነፍሰ ጡሮች class ማለት ነው።
አሁን የተለመደ ለምሳሌ በቃ የሆነ የስራ ሰዓት አለ አይደል? የሚገባበት ሰዓት እና የሚወጣበት ሰዓት እሱን ታውቂያለሽ።
አዎ አውቃለሁ።
ስለዚህ በዛ ጊዜ ነው የምትደውይለት ወይስ ከዛ ውጪ ነው የምትደውይለት?
ብቻ በምትል ሰዓት ማለት በቃ busy ነው ብዙ ጊዜ፣ እኔ እንጃ ብቻ እንደዛ ነው የሚለኝ እና
እሺ።
አዎ አይ
እሺ አሁን በየስንት ጊዜው ትገናኛላችሁ ቤቲ?
በሳምንት አንዴ እንገናኛለን።
በሳምንት አንዴ?
አዎ።
አዎ
አንዳንዴ busy ሲሆን በ15 እናደርገዋለን። Busy ምናምን ይሆናል።
አዎ ግን በሳምንት አንዴም በጣም አነሰ። እንደው ማለት የረዘመ ጊዜ ቁጭ ብላችሁ እንኳን ባታወሩ ማለት ቤቱ እንደዚህ መሄድ አትችይም እንዴ አንቺ?
ማለት ያው እንደዚህ ቤት ምናምን አልሄድም ማለት።
ለምን?
ለምን?
ለምንም ሳይሆን እንደዚህ ምናምን ነገር እንትን አለ አይደል? በቃ normally እዚህ ተገናኝተን የሆነ ሆቴል ተገናኝተን አውርተን ያው ቤቱ ምናምን አልሄድም።
እንዴ ስንት 2 ዓመት ነው ያልሽው አይደል?
ማለት የቆየ ፍቅር መስሎኛል። ሁለት ፍቅረኛሽ ነው አይደለም? በደንብ የጠበቀ ነው።
አዎ ግን እንደዛ ነው። 2 ዓመት ሆነ።
ቤቱን ታውቂዋለሽ ግን?
አዎ ቤቱን አውቀዋለሁ።
ሄደሽ ታውቂያለሽ?
የሆነ ጊዜ ሄጃለሁ፣ ከአንድም ሁለት ሄጃለሁ። ግን ብዙ ጊዜ እኔ አልፈልግም ቤት እንድንገናኝ ማለት ነው።
አዎ ግን ገብተሽ ታውቂያለሽ ውስጥ ቤቱ?
አዎ።
እንዳት
ለምንድን ነው ቤት ማትገናኙት ታዲያ? አሁን ከቤተሰብ ጋር ለሚኖረው አይደል?
አዎ እኔም በትምህርት አሁን አጋጣሚ እና አንድ ላይ ነው ከሀገራችን። እኔም ከቤተሰብ ጋር አይደለም ግን
እኮ የሚኖርበት ቤት ከሆነ ለምን ሆቴል መሄድ አስፈለገ ብዬ ነው።
ማለት ችግር የለውም።
እ?
ችግር የለውም ያለው መሄድ ግን ያለ አይመቸኝም ብዙ።
አሀ ነገሮች እንደውም ያቀላል እኮ አይደል? እሱ በጣም busy ቢሆን በቃ አንቺ ሄደሽ ብታገኙ ቤቱ የሆነ የሆነ ነገር ጊዜ ብታሳልፉ እሱ እንዲሁም አሪፍ በጣም ቀላል መፍትሄ ነበር የሚሆነው። ምናልባት እሱ የሚያከላክልሽ ከሆነ ሌላ ነገር እንዳይኖር በሚል ነው እኛ የጠየቅንሽ።
ማለት የጠበቀ ደግሞ ግንኙነት እንደምትዩ ከሆነ ብዙ ጊዜ የቆያችሁ ምናምን ከሆነ እንዴ ቤቱ እኮ በደንብ አንቺ ራሱ በቃ ከትምህርት ሲደብርሽ ወይ የሆነ እረፍት ስትፈልጊ ምናምን ቤቱን የምታርፊበት መሆን ነበረበት እኮ እንደ ደንቡ።
እኮ እሱ እንዳይሆን የሆነው ከአንቺ ፍላጎት ማነስ ነው ወይስ እሱ አልፈቀደም ነው?
እና ታዲያ ይሄ
እሱ በደንብ ነው የሚፈልገው እንደዛ እና
ይፈልጋል
በጣም።
እኮ ታዲያ አንቺ ለምን ደበረሽ?
ታዲያ ከፈለገ ለምን ትወቅሽዋለሽ ታዲያ እንደዚህ?
ማለት በቃ እኔ አሁን ላይ አልፈለግኩም አሁን ላይ ማለት ነው ባለሁበት ጊዜ።
Okay። ስለዚህ ቤቱ ብሄድ ሌላ ግንኙነት እንዲፈጠር አልፈለግሽም ማለት ነው።
አዎ፣ እንደዛ ነው።
ስለዚህ ገና ያው ለእንደዚህ አይነት ማለት ግዴታ አይደለም፣ ቤት ስለሄድሽ እንደዛ ነገር ይፈጠራል ማለት አይደለም።
ማመጣጠን ነው ግን ያው እሱንም መረዳት፣ የእሱ ሁኔታ በጣም busy የሚያደርገው ከሆነ በሳምንት አንድ የምትገናኙት ውጭ የምትገናኙ ቢሆን በአንድ ሳምንት ደግሞ አንዱን ቀን ደግሞ በሳምንት ውስጥ ቤት ደግሞ እንድትገናኙ ማድረግ አሪፍ ይመስለኛል አይደል? ያው የእሱም ያለበትንም ሁኔታ understand አድርገሽ እንዲሁም ከጎኑ መሆን እሱም አሪፍ ነገር ሊሆን ይችላል።
አዎ፣ ደግሞ ቤት ውስጥ ደግሞ ምንም ያ ስጋት ካለብሽ ደግሞ የተለያዩ ቤቱን ብርግድግድ አድርገሽ መስኮቱን በሩንም ከፋፍተሽ ወደ ለሌላ ነገር እንዳትነሳሱ በሚል እንደሱ አይነት ቴክኒኮች በመጠቀም
ብርሃኖችን
በማድረግ ማለት ይሄ እንደዚህ እንደምትይው የጠነከረ ከሆነ አንደኛ ትተማመናላችሁ ማለት ነው። የግድ እሱ ቤት ስለሄድሽ ሌላ ነገር ይፈጠራል ማለት አይደለም። ያለ ፍላጎትሽ የሚሆን ነገር የለም። ስለዚህ እንደዚህ አይነት እንዳልሽን ቅርበት አይደለም ያለው። እንደዚህ የምትፈሪው ከሆነ የሆነ ራስ ወይ ራስሽን አታምኝም ወይ እሱንም አታምኝም ማለት ነው።
ማለት ያው ያ ነገር ይፈጠር ይመስለኛል ሳስበው ራሱ ማለት ነው። እና ያው ይፈጠራልም እርግጠኛ ነኝ። እና ግን ያው ብቻ መሆን ነበረበት።
እኮ
ያው 2 ዓመት ቆይተናል። ግን የሚገርማችሁ ነገር ተማሪ ያለው ሀገር ቤት እሱ ለትምህርት መጥቶ ነበርና እዚህ ሀገር ቤት ዲላ ያለው ተማሪም እያለሁኝ አጋጣሚ እሱ ለትምህርት እዚህ የመጣ ዲላ ነበር እና በዛ ነው የተገናኘ ነው። የዛኔም family ጫና የዛኔማ በቃ ሰዓታት ብቻ ናቸው አግኝቶ የምንለያየው እና አጋጣሚ ደግሞ እኔም ግቢ ደረሰኝ። ግን የቤተሰብ ጫና የለብኝም። ግን የሆነ ራስ የሆነ ነገር ስላለ ነው እንጂ በእርግጥ እንዳላችሁ
እሱ ግን ቆይ ግን አሁን ቤቲ እሱ አብረን ጊዜ እናሳልፍ ወይ እንደዚህ ብሎ አይጠይቅሽም?
እዚህ family ጋር እያለሁ እራሱ ይለኛል አይደለም አሁን ጊዜ ግቢ ለብቼ
ግን አንቺም ቢያልሽው ከትዳር በፊት እንደዚህ አይነት ነገር አላውቅም ምናምን አልሽው።
አዎ፣ እንደዛ መጀመሪያው ነው ያለውኝ እና ማለት አሁን የ family ጫና የለብኝም፣ ግን የሆነ የማምነው ነገር አለ ከሃይማኖት የሚፈትነው ነገር አንጻር ማለት ነው።
አዎ፣ እንግዲህ ያው ውሳኔው ያንቺ ነው። ይሄም እንደዚህ ማለትሽም መብትሽ ነው። ታዲያ ግን ሁኔታው እንዴት ወደ ትዳር ይሄዳል በእንደዚህ አይነት ሁኔታ?
እኔም በጣም ከብዶኛል
እኮ በሳምንት አንድ ቀን እየተገናኛችሁ እኮ ለትዳር አይደለም እንዲሁ ለስራ ባልደረብነት ራሱ ይከብዳል። እንደዛ በጣም በጣም አራቅሽው ነገሩ። ስለዚህ አንደኛ እናንተ በጣም የምትቀራረቡበትን ሁሉንም ነገር ተከላክለሽ አይሆንም። ቢያንስ ተገናኝታችሁ ግን ደግሞ ራስሽን በአቋምሽ እንደጸናሽ ማለት ነው። የግድ ቤቱን ሄደሽ አግኝተሽ የማትፈልጊው ነገር አድርጊ ማለት አይደለም። ግን ደግሞ የሚያቀራርባችሁን ነገር ደግሞ ካላደረግሽ በስተቀር ይሄ አሁን የያዛችሁት መንገድ ብዙ አያስኬድም እና ዝም ብለሽ ደግሞ እሱንም መውቀስም ከባድ ነው። ምን ያድርግሽ? ምንም በቃ ልትጠጊው ካልቻልሽ ምን ያድርግ ታዲያ?
ማለት ብዙ ነገር ነው ስለ ወደፊታችን ብዙ ነገር ያወራል። እኔም አውርቻለሁ። ግን በቃ busy ነኝ ይላል። ከዛ ሳያስብ እደውላለሁ ብሎ እዛው ሲቀር በቃ እንዴ የሆነ የሚናገረኝ ነገር እና ተግባሩ ሌላ ሲሆንብኝ በቃ አንዳንድ በቃ አገኝ ስንገናኝ ማለት ነው። እኔ ሲጀምር በዚህ ትምህርት ጊዜ ላይ መግባት የለብኝም ምናምን ብዬ ተናድጄ እለየዋለሁ እና እንኳን ሰርቅን ደግሞ አንድ ላይ ግን በጣም ሁሌ የሚጨንቀኝ ነገር በቃ ለምን ጊዜ አይሰጠኝም ብዬ ነው የማስበው።
እኮ አሁን መሰለሽ አሁን እኮ በቃ ያልነው ነው። እንደውም አሁን አንቺ ነሽ አንድም ጊዜ ያልሰጠሽው፣ እሱ ብቻ አይደለም። በቃ እውነት ስራው በጣም ጊዜ የሚወስድ ነው። ስለዚህ በተረፈው ጊዜ ሁሉ የምትገናኙበትን ነገር መፍጠር ማመቻቸት ያንቺም ኃላፊነት ነው። እሱ እናድርግ የሚለውን እምቢ የምትይ ከሆነ እናድርግ ማለት እንገናኝ ማለት ነው። ቤቱ ቢያንስ ለመገናኘት በቃ ያንን እንዴ አብሮሽ የቆየ ከሆነ የግድ በቃ ስለተገናኛችሁ ትተኛላችሁ ማለት አይደለም።
አዎ አይደለም።
ስለዚህ አዎ ያንን ኃላፊነት መውሰድ አለብሽ። እንደዛ እንደውም ባላመንሽው በፈራሽው ቁጥር የበለጠ እየሸሸሽ ነው የሚሄደው ለዚህ የማታምኚው ከሆነ። ስለዚህ ይሄ አንቺ ውሳኔ ነው።
Okay
ስለዚህ ያልንሽን አድርጊ እንግዲህ።
Okay አደርጋለሁ። በጣም ነው የማመሰግነው።
ምንም አይደለም።
እስኪ ደህና ደሩ።
ደህና ደሪ ቤቲ።
Hello፣
አቤት።
እንዴት ነህ? ደህና መሸህ?
እግዚአብሔር።
ስምህ?
ያሬድ።
ያሬድ፣ እድሜ ስንት ነው?
19።
እሺ ያሬድ፣ ድምጽ ግን ራቅ ያለ ነው እና ቀረብ በል እስኪ
እሺ።
ንገረን።
በጣም እወዳታለሁ።
እሺ።
እና እሷን ለመጠየቅ በጣም በቃ እፈራታለሁ፣ እሷም ትፈራኛለች።
ትፈራራላችሁ እንጂ ሁለታችሁ ጋር ስሜት አለ።
አዎ። አዎ።
እሺ፣ የት ነው የምትገናኙት?
እንገናኛለን።
በየጊዜው?
አዎ።
እና በየጊዜው ስትገናኙ የቀነሰ አይመጣም ፍርሃታችሁ?
የኔ ሊቀንስ ይችላል፣ የእሷ ግን አይቀንስም።
እ? እ?
የኔ ይቀንሳል።
እሺ፣ ምን አይነት ነው ፍርሃቱ ግን ምን አይነት ነው? ቁጭ ብላችሁ አለማውራት ነው ወይስ ታወራላችሁ? ሌላ ነገር እ?
ያን አናወራም።
ስለዚህ ስትገናኙ እንዴት ነው የምትሆኑት?
በቃ ሰላም እንባባላለን። ሰላም።
ከዛ ቻው ቻው።
አዎ።
እንዴት አወቅክ ታዲያ ተመሳሳይ ስሜት እንዳላችሁ እና እንደምትፈልግ እሷ?
እሷ ፍላጎት ላይኖራት ይችላል፣ ግን እኔ በጣም እወዳታለሁ።
ትምህርት ቤት ነው አይደል የምትገናኙት?
ያንተንማ ታውቋለህ።
አዎ።
ትምህርት ቤትም አዎ።
እሺ፣ ስለዚህ አሁን ምንድን ነው ማድረግ ያለብህ? ከትምህርት ቤት ውጪ መገናኘት ነው ያለባችሁ እናንተ። ምክንያቱም ያው ምን ታደርጋላችሁ?
እንገናኛለን።
የት ትገናኛላችሁ?
በቃ የት ሰፈር ሰፈርም።
እ? እሺ። እሺ፣ ምን ታወራላችሁ ታዲያ?
ከዛ
ሰፈርም ስትገናኙ ሰላም ተባብላችሁ ነው የምትሄዱት?
ሰላም ተባብለን
ታዲያ እሱ ነው ችግሩ። ምንም የምታወሩት ነገር አለመኖሩ እኮ ነው ችግሩ።
ምንም ወሬ የለም ማለት ምንም ምንም ነገር ምንም አታወሩም?
አይ በቃ ሌላ የፍቅር ጉዳይ እናወራለን፣ እናወራለን።
አይ የፍቅር ጉዳይ እኮ አይደለም።
እኮ እሱ ነው ችግሩ ነው።
የፍቅር ጉዳይ ማውራት ሳይሆን ሌላ ሌላ ነገር አታወሩም እንዴ?
ሌላማ እናወራለን።
ምን አይነት ነገር?
እኮ ለምሳሌ ምን?
በቃ እንዴት ቤተሰብ ምናምን ቤተሰብ ምናምን እንዴት ምናምን እንባባላለን።
እ?
እሺ እንዴት ናቸው ቤተሰቦቿ?
ሰላምታ ነው ቤተሰብም ሰላምታ።
አዎ።
አሀ፣ በሰላምታ ብቻ የሚያልቅ?
እንዴት ነሽ?
ሰላም
ደህና ነሽ? ቤተሰብ ደህና ነው? ሁሉም ሰላም እንዴት ነሽ?
በጣም አጎትሽ አያትሽ አዎ እንደዚህ ይባላል።
ከዛ አሁን መልሰህ እንዴት ናቸው ታዲያ ቤተሰቦች? እንደዚህ ነው በቃ ይሄ ነው የሚያልቀው።
እንደዛ ነው።
ሌላ ስለ ሰፈሩ ሁኔታ ስለ ትምህርት ቤት አታወሩም እንዴ?
አዎ እሱ አይደለም ልክ ያልሆነ።
ስለ ትምህርትማ እናወራለን።
ስለ ትምህርት ሳይሆን ስለ ትምህርት ቤታችሁ ስላሉ ሰዎች፣ ስለ አስተማሪዎች እንደዚህ
ተማሪዎች፣ አስተማሪዎች።
እንዴ እንደዛማ እናወራለን።
እኮ። ስለዚህ ጥሩ ቅርበት ፈጥራችኋል ማለት ነው።
ታዲያ ምንድን ነው የፈለግከው ታዲያ?
አሁን ማለት ነው።
ማለት አንተ ስለ ፍቅር ካላወራችሁ ሌላውን ወሬ እንደ ወሬ አትቆጥረውም?
አይ ስልህ ያው እኔ ለመጠየቅ ፍላጎት አለኝ።
ለመጠየቅ ፍላጎት አለኝ።
አዎ ማለት ነው።
አሁን እኮ እሱን ነው አሁን ከአእምሮህ ማስወጣት ያለብን
እንዴት?
እሱን ስታስብ ነው የምትፈራው እኮ እንጂ ሌላ ነገር ካወራ አይደል?
እኮ በቃ አሁን ልብ አዎ አዎ እኮ አሁን ምንም በቃ ጥሩ ነው ያላችሁት። አሁን በደንብ አድርገህ ጓደኝነቱን ማጥበቅ ነው ያለብህ። የምታወሩትን ነገር አሁን ስለ ብዙ ነገር እናወራለን አልክ። ስለዚህ የምታወሩ ከሆነ ጓደኝነቱ በደንብ የሚፈጠር ከሆነ አሁን ድንገት ሰፈር ውስጥ ድንገት ትምህርት ቤት ሳይሆን ተቀጣጥራችሁ ተፈላልጋችሁ ደግሞ ወደ መገናኘት መሄድ አለባችሁ። ሻይ እንጠጣ ተባብላችሁ እ
እሺ።
አሁን መጀመሪያ እሱን አድርግ። በቃ ዝም ብለህ አዎ አውሩ፣ ተጫወቱ፣ በደንብ እንትን በል ቅረብና ከዛ እስቲ እንገናኝ ሻይ እንጠጣ ብለህ ደግሞ እንዲሁ ተቀጣጠሩና ተገናኙ።
በጣም ትፈራኛለች።
እኮ እንዳትፈራህ እኮ ነው እንዳትፈራህ።
እንዳትፈራ የምታደርገው አንተ ነህ። ነፃ እንድትሆን ታደርጋታለህ።
ይሄንን አዎ ቀስ በቀስ እየተዋወቃችሁ እየተግባባችሁ ስትሄዱ ፍርሃቱ እየቀነሰላት ይሄዳል እንጂ አሁን ስለ ፍቅር ምናምን የምታወራ ከሆነ የበለጠ ትፈራለች እሷም።
አሁን በቃ ሌላ ሌላ
አዎ በደንብ በቃ ተቀራረቡ በደንብ።
እንደ ጓደኛ ጠይቃት፣ ስለ ቤተሰቦቿ፣ ስለ አስተዳደጓ፣ ስለምትወደው፣ ስለ ብዙ ነገር
ስለ ሰፈሯ።
አዎ፣ ያደግነው አብረን ነው።
እንዲሁም በጣም ጥሩ ነገር ይኖራችኋል ማውራት እኮ በእድገታችሁ ስንት ያጋጠማችሁ ነገሮች ይኖራሉ።
እኮ በቃ ስለዚህ አዎ አዎ
ከዛ በደንብ ጠንከር ጠንከር ሲል ይመጣል ላይ
አዎ የትዝታ ምሽት ታዘጋጁና የአብሮ አደግነት
ማስታወሻ።
በሱ እያስታወሳችሁ ያለፉት ነገሮች ታወራላችሁ።
እሺ ቻው ያሬድ። Hello፣ ሌላ አድማጭ።
ምንም ቻው ሳይለን ነው። እስቲ እንግዲህ ለራሱ እያጉረመረመ ዝም ብሎ ሄደ።
አዎ አንቀልቅለን ያወጣ።
ምስጋናም የለ ምንም የለ።
Hello፣
Hello፣
Hello.
ማነው ስምህ?
ጀማል።
እድሜ ስንት ነው ጀማል?
24።
እሺ ንገረን።
ምን መሰላችሁ፣ አንዲት ልጅቷ ነበረች።
ምን ነበረች?
አንዲት የሚወዳት ልጅ ነበራት።
እሺ።
ከዛ አንድ አመት 7 ወር አካባቢ አብረን
እሺ ሌላ። Hello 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 hello፣
አቤት።
እንዴት ነህ? ማነው ስምህ?
አንዋር።
አንዋር እድሜ ስንት ነው?
22።
እሺ ንገረን ጉዳይህን።
ፍቅር ይዞኝ ነበር አንዷ።
እሺ ከማን?
ከዛ ትምህርት ቤት አብረን ነበር። ከዛ በቃ እንገናኛለን በቃ ግን በጣም ፈራታለሁ። በጣም ስለምፈራት አልነገርኩም። ከዛ ትምህርት ተቋረጠ። ከዛ
ትምህርቱ ተቋረጠ።
መገናኘት አቆምን። መገናኘት አቆምን
ለምን?
ማለት በቃ ትምህርት ቤት ቀረ ቆመ።
አልገባኝም። ምንድን ነው የሆነው?
ማለት በቃ ትምህርት ቤት ነበር የምንገናኘው።
አዎ
ከዛ ትምህርት ቤቱንም ከዛ ተራራቅን።
ትምህርቱ ሲዘጋ ተራረቃችሁ።
አዎ።
እሺ
ከዛ ስልኳን ከጓደኛ ተቀብዬ
ደወልክላት።
ደውልላት ስልክ አታነሳም፣ ስጽፍላት አትመልስም።
ታውቋለች ስልክህን?
አዎ ነግሬያታለሁ፣ በ text ማለት ነው።
አዎ
ከዛ በቃ እኔ በጣም ጨንቆኛል።
ማለት መጀመሪያም እኮ ምንም ግንኙነት አልነበራችሁም ማለት የፍቅር ግንኙነት የላችሁም።
የለም እኔም አልነገርኳትም፣
አዎ ታዲያ ፍላጎት የላትም ማለት ነው።
ለፍቅር አላወራኋትም። እሷ
አይ ሌላ ማን ይሆናል ታዲያ?
እኔ እንጃ እንግዲህ
እኮ በቃ ፍላጎት የላትማ። ምንም ስልክህን ነግረሃትም ማንነትህንም ነግረሃትም ስልክህን እያወቀችውም አታነሳው ከሆነ ደጋግመህ ደውለህ ማትመልስ ከሆነ ስላልፈለገች ነው ያንን የምታደርገው አይደል እንዴ?
ሊሆን ይችላል።
ሊሆን ይችላል ሳይሆን ነው እንጂ ታዲያ ምን ይሆናል ሌላ?
ሆኗል እንግዲህ ምን ይደረጋል።
አዎ ስለዚህ አንተም ደግሞ በቃ ትምህርቱ ይከፈታል ድጋሚ
አሁንም እንገናኛለን። በቃ ያው ነው።
እኮ በቃ ሲከፈት ደግሞ በአካል ተገናኝታችሁ ደግሞ ምነው ስደውልልሽ ስልኬን አላወቅሽው መሰለኝ አልመለስሽም ትላለህ።
እሺ።
ከዛ ትጀምራለህ ግንኙነቱን እንግዲህ ማየት ነው የሚፈጠረውን።
እሞክራለሁ። Search አደርጋለሁ የቻልኩትን ያህል።
እ
Search አደርጋለሁ የቻልኩትን ያህል።
እሺ አድርግ።
እሺ።
ደህና እደር።
ቻው።